بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، وبعد. ይህ እኛ ስድስቱ ህጋዊ እውቅና ያለን የአህለ ሱና ወልጀማዓ ሱፍያ ማህበር ማለትም የዳና አህለ ሱና ወልጀማዓ ዑለማ ማህበር፣ የኢትዮጵያ እስላማዊ አስተምህሮት ማህበር፣ የአዲስ አበባ ኢማሞች ማህበር፣ የኦሮሚያ አህለሱና ዑለማ ማህበር፣ በአዲስ አበባ ከተማ የአስሩም ክፍለ ከተማ እስልምና ጉዳዮች ምክር ቤትና ነጃሺ ሙስሊም ወጣቶች ማህበር በጋራ በመሆን ታላላቅ መሻይኾቻችን በመሰረቱት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጉዳይ ላይ በሰፊው የተወያየን ሲሆን የሚከተለውን ባለ 9 ነጥብ የጋራ አቋም መግለጫ ዛሬ ሸዋል 14 1443 ዓመተ ሂጅራ ወይም ግንቦት 7 2014 ዓመተ ልደት አውጥተናል። አንደኛ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ የአህለ ሱናና ወልጀማዓ አሻዒራ ማቱሪድያ ዑለሞች ብዙ ውጣ ውረድ አሳልፈው የመሰረቱት ህጋዊ ተቋም ነው። አህለ ሱና ወልጀማዓ ሱፊያው ከምስረታው እስከ ከፍታው ድረስ የራሱን ህንፃ ገንብቶ ብዙ የልማት ስራዎችን ሰርቶ ያጠናከረውን ተቋም ለሌላ አካል አሳልፎ መስጠት በፍጹም የማይሆን ጉዳይ ነው። ስለሆነም ሌሎች አካላት ወደ መጅሊሱ እንግባ ካሉ መግባት ያለባቸው የነባሩን ሙስሊም አህለ ሱና ወልጀማዓ ሸርጦችን፣ እደግመዋለሁ። ሌሎች አካላት ወደ መጅሊሱ እንግባ ካሉ መግባት ያለባቸው የነባሩን ሙስሊም አህለ ሱና ወልጀማዓ ሸርጦችን ባሟላ መልኩ መሆን አለበት ስንል እንገልጻለን። ሁለተኛ፣ የእስልምና እምነት መሰረቱ እምነት በመሆኑ መሪዎቹ መሆን የሚገባቸው ዑለማዎች ብቻ ናቸው። ምሁራን ደግሞ አጋዦች። ከዚህ በተቃራኒ ከሃይማኖቱ ቀኖንና ውጭ በሆነ መልኩ ዑለማዎች መሪ እንዳይሆኑ የሚደረገውን ሴራ በጥብቅ እናወግዛለን። ሶስተኛ፣ መጅሊሱ ውስጥ የአህለ ሱናው ወኪል የሆኑ አካላት ማንጸባረቅ ያለባቸው የአህለ ሱናውን አቋም ብቻ ነው። በዚህ አቋም ላይ የማይጸኑ ከሆነ ግን አህለ ሱናውን ሊወክሉ ስለማይችሉ ከቦታቸው ተነስተው ትክክለኛ ወኪሎች ሊቀመጡ ይገባል እንላለን። አራተኛ፣ መጅሊስ ሃይማኖታዊ ተቋም ነው። ተቋማዊ አመሰራረቱም ሃይማኖት መሰረት ያደረገ ነው። በመሆኑም የመጅሊሱ መሪዎች መምረጥ ያለባቸው በሃይማኖታዊ ዕውቀት የደረጁ ዑለማዎች ብቻ መሆን ይኖርበታል ስንል በአጽንኦት እንገልጻለን። አምስተኛ፣ የዑለማ ሰነዱም ሆነ የመጅሊሱ መተዳደሪያ ሕገ መጅሊስ መጽደቅ ያለበት ስለ እምነቱ ጥልቅ ግንዛቤ ባላቸው ከ1400 ጀምሮ በሰነድ ይዘውልን በመጡ ነባር ዑለማዎች መሆን ይገባዋል እንላለን። ስድስተኛ፣ የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው አልዑለማኡ ወረሰቱል አንቢያ፣ ዑለማዎች የነቢያት ወራሾች ናቸው ብለዋል። በመሆኑም የነቢያት አስተምህሮ የሆነውን ዲን አልኢስላም ሳይሸራረፍ ወደ ቀጣዩ ትውልድ በሰነድ የሚያስተላልፉት ዑለማዎች ሲሆኑ፣ በሐዲሱ መሰረት በዑለማዎች የማይመራ ትውልድ ትክክለኛ መንገዱን የሳተ ከሳሪ ትውልድ ይሆናልና ይሆናል። ስለዚህ ዑለማዎችን ወደ መሪነት ለማምጣት በሚደረገው እንቅስቃሴ ላይ ሁሉም የሙስሊሙ ማህበረሰብ ለራሱ ሲል ዑለማውን ማገዝና መደገፍ ይኖርበታል ስንል እናሳስባለን። ሰባተኛ፣ በሀገራችን ሕገ መንግስት አንቀጽ 11 መሰረት ሃይማኖትና መንግስት የተለያዩ መሆናቸውን በግልጽ ያስረዳል። ይህ ሆኖ ሳለ ግን አንዳንድ የመንግስት አመራሮች ስልጣናቸውን ተገን በማድረግ በእውነተኛው የእስልምና መሪዎቻችን ላይ ጫና እያሳደሩ በመሆኑ በሃይማኖታችን ላይ የሚደረገውን ጣልቃ ገብነት በጥብቅ እናወግዛለን። ስምንተኛ፣ ሸዋል 10 የተከሰተውን አለመግባባት በመሞርከዝ አንዳንድ አካላት ትክክል ያልሆነ መረጃ በማሰራጨት ላይ ይገኛሉ። በመሆኑም ሕግ አስከባሪው የመንግስት አካል የተሳሳተ መረጃ በሚነዙ አካላት ላይ የማያዳግም እርምጃ እንዲወስዱ አክብረን አበክረን እንጠይቃለን። ዘጠነኛ፣ እኛ የኢትዮጵያ የነባሩ ሙስሊም እምነት ተከታዮች፣ እደግመዋለሁ፣ እኛ የኢትዮጵያ የነባሩ ሙስሊም እምነት ተከታዮች አህለሱናዎች እስካሁን እየሆነ ያለውን ሁኔታ እየተከታተልን ሲሆን፣ ምንም አይነት ሁኔታዎች ቢፈጠሩ ከመሻይኾቻችን ጋር በመሆን ታላላቆቻችን ያወረሱንን እምነት ለማስቀጠል ቃል እንገባለን። ሸዋል 14 1443 ዓመተ ሂጅራ እና ግንቦት 7 2014 ዓመተ ልደት። አላሁ አክበር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።